ግን ከዛም በላይ ደግሞ የ opportunity ነገር ጥያቄ ውስጥ አስገባኝ። ለምንድን ነው እኛ እንደ community ማናድገው? ለምንድን ነው እንደ community ማንለወጠው? ምንድን ነው ምክንያታችን ስል ብዙ ነገር opportunity ያችንን አለመጠቀማችን ነው። አንድ ሳልነግራችሁ ማለፍ ያልፈለግኩት አይሳካልኝም፣ አይሆንልኝም የሚል አመለካከት አለን። የ possibility thinking ብዙም ትኩረት የምንሰጠው ነገር አይደለም። ለዚህ ነው ወደኋላ የቀረነው። So ይሄንን ለማስቀረት የበኩላችንን ጥረት ለህዝባችን ለማድረግ እኛ ሀበሻ Professionals እንደ መፍትሄ አድርገን ያሰብነው ህዝባችንን empower ማድረግ ነው። ዶክተር ገሊላን አመስግኛለሁ። በመቀጠል ደግሞ እንዴት ይህንን ፕሮግራም እንድናዘጋጅ ሀሳቡ እንደመጣ ላካፍላችሁ እወዳለሁ። ከዛ በፊት ግን አበባ ስማገኘሁ እባላለሁ። ቶሮንቶ ነው የምኖረው። አብዛኞቻችሁ ታውቁኝ ይሆናል። ላሊበላ ሬስቶራንት ብሉር ላይ ያለው እዛ ነው የምሰራው። ዛሬ ግን በሱ field አይደለም እዚህ ጋር የቆምኩት። እድሜ ለኒቆዲሞስ እና ሄኖክ ምስግና ከፊት ለፊታችሁ ህዝቤን ብጠቅም እችላለሁ ብዬ አስቤ አምኜ ቆሜ ያለሁኝ። ይሄ ፕሮግራም ከመጀመሩ በፊት አመት or አንድ አመት ከ3 ወር አካባቢ የተለያዩ የሴሚናሮች ላይ፣ financial conference ኦች ላይ የመገኘት አጋጣሚ ነበረኝ እና የተለያየ ቦታ ካልጋሪ ሄጃለሁ። ብሪቲሽ ኮሎምቢያ ኬሎና የሚባል፣ እዚህ ቶሮንቶ ላይ፣ እንደገና province ኣችን ላይ ደግሞ አንድ ሁለት ቦታ ሄጄ ነበር እና እዚህ ቶሮንቶ ላይ የነበረው event በጣም ይገርማል። ወደ 1000 የሚሆኑ ሰዎች ነበሩበት። Almost ሁሉም በሚባል ሁኔታ successful ናቸው እና የሆነ wait a minute፣ የሆነ ምን እየተካሄደ ነው የሚያስብል አይነት ነገር ነው እና ብዙዎቹን ሳያቸው ወደ ስኬት መድረክ እንዲወጡ የረዳቸው ነገር opportunity ን መጠቀማቸው ነበረ። ይሄ ደግሞ እኔን በደንብ inspire አደረገኝ። ምክንያቱም first generation or second generation immigrant ናቸው። በእንደዚህ አይነት መልኩ በደንብ አድገው ሳያቸው okay፣ ሰዎች opportunity ን ተጠቅመው ማደግ ከቻሉ እኛስ ለምን ከተረዳዳን፣ ያለንን ነገር share ከተደራረግን፣ opportunity እንዳለ ካየንና የት እንደሚገኝ ካወቅን መለወጥ የማንችልበት ምን ምክንያት አለ ብዬ እኔ ራሴ በውስጤ ያለውን ነገር ወደ ውጭ ለማውጣት ወሰንኩኝ። And then መጥቼ ለነ ኪሩ ለነ ኒኮ ሳዋያቸው ከአንዳንድ ነው እሺ ያሉት። ደስ አለኝ። እግዚአብሔር ያክብራችሁ እና እንደዚህ አይነት መድረክ እንዲዘጋጅ ምክንያት ሆነ ማለት ነው። ግን ከዛም በላይ ደግሞ የ opportunity ነገር ጥያቄ ውስጥ አስገባኝ። ለምንድን ነው እኛ እንደ community ማናድገው? ለምንድን ነው እንደ community ማንለወጠው? ምንድን ነው ምክንያታችን ስል ብዙ ነገር opportunity ያችንን አለመጠቀማችን ነው። የምንወደውን ሀገራችንን ጥለን እንመጣለን ለ better life ብለን፣ ግን እዚህ መተንም ወይ ወደ ሀገር ቤት መመለስ እናስባለን ወይ ወደ አሜሪካ መሄድ እንፈልጋለን። ሁል ጊዜ the other side የተሻለ ወይም green መስሎ ይታየናል። Okay፣ አሜሪካስ fine፣ መሄድ መጥፎ አይደለም፣ ግን ከዛ በኋላ ደግሞ የት ለመሄድ እናስባለን? We don't know። ስለዚህ እዚሁ እያለን ያለንን ነገር በአግባብ መጠቀም እንድንችል፣ እርስ በርስ communicate እንድናደርግ አድርገንም ደግሞ ውጤት ያለው ነገር ለማስመዝገብ ይህንን ፕሮግራም አዘጋጀን ማለት ነው። ብዙ ጊዜ ግን ለምንድን ነው አንድ ሳልነግራችሁ ማለፍ ያልፈለግኩት አይሳካልኝም፣ አይሆንልኝም የሚል አመለካከት አለን። የ possibility thinking ብዙም ትኩረት የምንሰጠው ነገር አይደለም። ለዚህ ነው ወደኋላ የቀረነው። So ይሄንን ለማስቀረት የበኩላችንን ጥረት ለህዝባችን ለማድረግ እኛ ሀበሻ Professionals እንደ መፍትሄ አድርገን ያሰብነው ህዝባችንን empower ማድረግ ነው። እንዴት ነው empower የምናደርገው ካልን እነዚህ የምታዩቸው አራት major component ኦች እኛ እየሰራንባቸው ያሉ ናቸው። Education፣ inspire፣ business፣ community building፣ አንዱ ከአንዱ ስለሚበላለጥ አይደለም፣ ነገር ግን randomly ነው ያስቀመጥነው። አንደኛው እንደምታዩት education ነው። ስለ education ስናነሳ ምን እያደረግን ነው? Community ን እያስተማርን ነው። ለምን የሚለውን እኛ እንደ financial advisor የገባን ነገር community ያችን system ኡን አያውቅም። ስለዚህ ተጠቂ ነው፣ የፋይናንስ ተጠቂ ነው። አብዛኛው ህዝባችን retire ሲያደርግ with dignity retire አያደርግም። በ70 ዓመቱ or በ80 ዓመቱ still ይሰራል። ለምንድን ነው የሆነው ስንል ስራውን system ኡን አናቅም፣ ያስረዳንም የለም ወይም ደግሞ victim ም ሆነናል። ስለዚህ ምን አደረግን? Sunday class ላይ በአማርኛ በተለያየ በትግርኛም እንሰጣለን፣ በኦሮምኛም እየሰጠን ነበር። ለጊዜው ተቋርጧል። Sorry። እና ስለ ፋይናንስ እንሰጣለን። እዚህ የምታዩት flyer ላይ ያሉትን ስለ stock market፣ investment፣ ባንክ እንዴት እንደሚሰራ፣ በጀት፣ ሁሉንም ነገር በጥልቀት እናስተምራለን። ምክንያቱም ብዙ ነገር በዚች አጭር ጊዜ ብዙ አጋጣሚዎች አይተናል። ሰዎች ስለ credit card ባለማወቃቸው የቱን ያህል credit history ያቸው እንደሚበላሽ ከረዳናቸው ቤተሰቦች ልናውቅ ችለናል። አንዲት እህት ኒቆ አብረን ነበረ ካስታወስክ፣ ልጅቷ life insurance ገዝታ cancel ይደረግባታል። ለምን cancel እንደተደረገባት እንኳን አታውቅም። ነገር ግን ልጅቷ credit card ዷን እንዳለ ጭራ ተጠቅማ to the maximum point ደርሳለች። እንደገና ደግሞ debit ቷ ውስጥ ያለውን አውጥታ ምንም አይነት cash በ account ቷ ውስጥ የለም። አሁን imagine life insurance ሷ cancel ተደረገ፣ credit card ዷ affect አደረጋት። የአንድ ሰው credit card ሲበላሽ ወይም credit history ሲበላሽ the whole system ኡ ነው የሚበላሸው ወደ መስመር እስኪመጣ ድረስ the whole system ኣቸው ነው የሚበላሸው። አገር ቤት አበዳሪ ወይ ተበዳሪ ይሞታል እንላለን። ካናዳ ግን አበዳሪ አይሞትም። በራስ ቁጭ ብሎ credit history ያችንን ነው የሚያበላሸው። So ነገን ቢዝነስ ማድረግ ስንፈልግ፣ የሆነ ነገር መግዛት ስንፈልግ በደንብ አድርጎ affect ያደርገናል። So ይሄንን ለህብረተሰባችን በቂ እውቀት እንዲሰጥ እሁድ እሁድ በነፃ በአማርኛ እናስተምራለን። ይሄን ብቻ አይደለም፣ ኢንቨስትመንቶች አሉን፣ retirement አለን፣ መንግስት የሰጠን ቆንጆ ቆንጆ opportunity ዎች አሉ። ስንቶቻችን registered account ላይ ገንዘባችንን save እንደምናደርግ አላውቅም። ካደረግንስ ራሱ invest አድርገናል ወይ? I don't know፣ አይመስለኝም። እኔ እንኳን እዚህ ብዙ ቆይቼ በደንብ የተረዳሁት አሁን ፋይናንሱ ላይ ገብቼ ከተማርኩኝ በኋላ ነው። ይሄ ነገር ለህብረተሰባችን ኢንቨስትመንት ምን ያህል ጥቅም እንዳለው፣ ዝም ብሎ ገንዘብ save ማድረግ inflation እንደሚበላው፣ ተጠቃሚ ባንክ እንደሆነ ለ community ያችን በደንብ አስተምረን፣ ስለ ባንክ system በደንብ አስረድተን፣ ባንክ ሄደው ምን አይነት product እንደሚያስፈልጋቸው ባንኩ የነገራቸውን ብቻ ሳይሆን በእውቀት ተረድተው እንዲገዙ ወይም እንዲያገኙ system ን አስችለናቸዋል። ለዚህ በማሳያ ከ2 ሳምንት በፊት አንድ 40 የሚሆኑ ልጆች በፋይናንስ አስመርቀን ነበረ። የ recognition certificate ሰጥተናቸዋል እና ይሄ ለእኛ ትልቅ ድል ነበረ። I hope እናንተም ትወዱታላችሁ። አሪፍ አይደል? ያ ትልቅ breakthrough ነበረ። ሌላ ደግሞ community building ነው። Community building ላይ የምንሰራው ሀበሻ Professionals ነን ብያችኋለሁ። ሀበሻ Professionals is just web based የሆነ website ነው። ይሄ website የተዘጋጀው ለሀበሻ community ነው። ምን ማለት ነው? ማንኛውም ቢዝነስ ያለው ሰው habeshaprofessionals.com ላይ ቢዝነሱን register ማድረግ ይችላል በነፃ። ይሄንን ያደረግንበት ምክንያት ደግሞ ሀበሻ community ከሀበሻ ሄዶ እንዲጠቀም፣ ሀበሻ community ሌላ ደግሞ ስራ ቢፈልግ እዛ ሄዶ የመጀመሪያ ተጠቃሚ እንዲሆን እንዲያስችል በነፃ ይሄንን አዘጋጅተን ቢዝነስ እንመዘግባለን። ቢዝነስ እንመዘግባለን ስላችሁ ደግሞ ከበጣም ከትንሹ እስከ መጨረሻው level ያለ business፣ any kind of business እዛ ላይ አስገብቶ ሰዎች በአቅራቢያቸው የሀበሻ ቢዝነስ በፈለጉ ጊዜ easily እንዲያገኙ የተመቻቸ ነው። ሌላ ደግሞ community building ላይ ምናልባት ማስታወቂያ ላይ ሰምታችሁ ይሆናል።
1,000 ለሚሆኑ ሀበሻዎች በ North America ላይ ቤት መግዛት የሚችሉበትን ሁኔታ እየፈጠርን ነው። ኪሩዬ በደንብ በኋላ ይገልጽልናል እንዴት እንደሆነ። ግን ይሄም part of የ community building ነው። ሌላው አንደኛው component inspire ማድረግ ነው። ምንድን ነው? አበሻውን inspire አድርገን በውስጡ ያለውን ችሎታ አውጥቶ ተጠቅሞ እንትን እንዲል እንደዚህ አይነት event እናዘጋጃለን። ይሄ የመጀመሪያችን ነው፣ ግን በሚቀጥሉት ጊዜያቶች ከዚህ የተሻለ event ኦች ይኖሩናል። ግን ዛሬ እያንዳንዶቻችሁ communicate አድርጋችሁ ለእናንተ የሚሆን ነገር ይዛችሁ እንድትወጡ አሳስባችኋለሁ። ከእንግዶቻችን ወይም ከተጋበዙት ብቻ አይደለም፣ ውስጥ እዚህ ማአት ሰው የራሱ የሆነ experience፣ ብዙ ልምድ ያለው፣ ሊያካፍለን የሚችሉ ማአት አሉ። Connect እንድናደርግ በሻይ ቡና ሰዓት ስል አሳስባለሁኝ። የመጨረሻው ደግሞ ቢዝነስ ነው። እንደ ቢዝነስ ደግሞ እንዴት ነው አበሻውን ቢዝነሱን ማሳደግ የሚችለው? አንደኛ suggestion አለን። ቢዝነስ ያላቸው ሰዎች አብረዋቸው የሚሰሩትን ሰዎች በቢዝነስ ብቁ እንዲያደርጉ፣ እንዲያካፍሏቸው፣ መንገድ እንዲያሳዩቸው፣ ሲሆን ሲሆን ደግሞ አብረዋቸው እንዲሰሩ እናበረታታለን። እኛ ደግሞ በበኩላችን እንደነገርኳችሁ Sunday class እናስተምራለን። እዛ ውስጥ ተምረው ከኛ ጋር ቢዝነሱን join ማድረግ ለሚፈልጉ ወይም እንደኛ advisor ሆነን community ያችንን መጥቀም እንፈልጋለን ለሚሉ ተጨማሪ የ80 ሰዓት የነፃ ስልጠና ሰጥተን በዛ መንገድ ከኛ ጋር እንዲሰሩ አድርገናል። ሰባት ስምንት ልጆች join አድርገውናል። ገና ደግሞ join ሊያደርጉን የተዘጋጁ አሉ። በዚህ አጋጣሚ ኢትዮጵያ community ን በጣም አመሰግናለሁ። ምክንያቱም ሰዎችን የሚያገናኘን እሱ ነው። አንዳንዴ ወጣቶች ላይ፣ አዲሶች ላይ፣ ነባሮች ላይ እንስራ ብላችሁ ትነሳላችሁ። ነገር ግን የት እንደምታገኟቸው አታውቁም። ኢትዮጵያ community ግን ይሄንን አዘጋጅቶ access ኡን ስለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። በመጨረሻ ቅድም possibility thinking ላይ እምለዋለኝ ብያችኋለሁ። ከሰዓት አንጻር በቃሌ እልላችኋለሁ። Don't reject an idea because it has a problem associated with it. Don't reject an idea because it is impossible. Don't reject an idea because it is illegal. Illegal ነገር ስሩ እያልኩኝ አይደለም። ሕግ ለማስቀየር እንኳን የሚያስችል አቅም ሊኖረን ይችላል ካመንበት፣ አንተወው ለማለት ነው። Don't reject an idea because it has no benefit to you. Don't reject an idea because others say no. Don't reject an idea because it does not go with your personality. እነዚህ የመጨረሻ ምክሮቼ ናቸው። ግን ከመጨረሴ በፊት ማለት የምፈልገው ስለ personality ነው። እኔ ኒኮ መጥቶ አብረን እንስራ ሲለኝ "No ኒኮ፣ እኔ ይሄ ቢዝነስ ከኔ ጋር አይሄድም፣ አልሰራም፣ አልፈልግም" ብየው ነበረ። "አይ ግድ የለሽም፣ ነይና እስቲ የምንሰራውን እይና ለ community ያችን በአማርኛ እንደዚህ በኦሮምኛ ምናምን አዘጋጅተናል" ሲለኝ "Wait a minute፣ እስቲ የሚሰሩትን ልየው" አልኩኝ። ሄድኩኝ፣ አየኋቸው፣ ደስ አለኝ፣ join አደረግኩኝ። ግን ከዛ በላይ ነው ደስታዬ፣ ምክንያቱም ዛሬ እናንተ ፊት እንድቆም ምክንያት ሆነልኝ። So ስላዳመጣችሁኝ አመሰግናለሁ። ወደሚቀጥለው እንግዳችን እንሄዳለን።